አድርጎ قل ادعوا الله أو ادعوا الرحمن أيما تدعوا فله الأسماء الحسنى ይላል። ብትፈልጉ አላህ ብላችሁ ጥሩት ለምኑት፣ ብትፈልጉ ደግሞ ራህማን በሉት፣ የቱንም ብትሉ መልካም ስሞች አሉት እሱ እያለ ይገልጻል ማለት ነው። ራህማንን የጃሂልያ ሰዎች አያውቁትም ነበረ፣ ይሄንን ስም አላህ የሚለውን ብቻ ነበር የሚያውቁት የሚል ሐሳብ የሰነዘሩ አንዳንድ ዑለማዎች አሉ። ለዚህም ያቀረቡት የቁርአን ማስረጃ አላቸው። اسجدوا ሲባሉ وإذا قيل لهم اسجدوا للرحمن قالوا وما الرحمن أنسجد لما تأمرنا وزادهم نفورا ይላል። ለራህማን ስገዱ ሲባሉ ምንድነው ራህማን ብለው ጥያቄ አንስተዋል። ስለማያውቁ ነው ይሄን ስም አሉ። ይሄ ስህተት ነው። ራህማንን ስላላወቁ ሳይሆን ሊያምኑበትና ሊሰግዱለት ስላልፈለጉ ነው። وكم من حقائق يعرفونها فينكرونها። አለዛ በጃሂልያ ማህበረሰብ ውስጥ ራህማን የሚለውን ቃል የሚያውቁ ነበሩ። ومن ذلك قول الشاعر ألا ضربت تلك الفتاة هجينها ألا قبض الرحمن ربي يمينها رحمن. وقول الآخر عجلتم علينا إذ عجلنا عليكم وما يشاء الرحمن يعقد ويطلق. زيد بن عمرو የተባለው ደግሞ በጃሂልያ ህዝብ መካከል ተውሂድን ያምንና ይቀበል ነበር የተባለው يقول تركت اللات والعزى جميعا كذلك يفعل الجلد الصبور فلا العزى أدين ولا ابنتيها ولا صنمي بني عمرو أزور ولكن أعبد الرحمن ربي ليغفر ذنبي الرب الغفور. الرحمن የሚለው የታወቀና የአላህ ብቻ ስም የሆነ ነው፣ ለሌላ መክሉቅ ሊሆን የማይፈቀድ ማለት ነው። ለዚህ ነው የቁርአን ሱራዎች ሁሉ መጀመሪያ ላይ ቢስሚላህ الرحمن الرحيم የተጻፈው። ሌላው ለምን ረህማንን ያነሳዋል? ምንም ከማለቱ በፊት ሚስጥር አለው። በባሪያና በፍጡር መካከል ያለ ግንኙነት በእዝነት ላይ የተመሰረተ ነው። ቁጣን የሚያመጣው ባሪያ በራሱ እጅ ነው። ወኢላ فالله عز وجل سبقت رحمته غضبه፣ ረሕመቱ ከቁጣው የቀደመ ነው ማለት ነው። አልሐምዱሊላህ ረቢል ዓለሚን ምስጋና ለአላህ ይገባዋል የዓለማት ጌታ ለሆነው አለ። አላህ ዓለምን በመፍጠሩና የዓለም ብቸኛ ባለቤት በመሆኑ መመስገን እንደሚገባው እየገለጸልን ነው ያለው። ረብ ማለት ብዙ ትርጉም አለው። በቋንቋ ደረጃ ወደ 15 ትርጉም ሰጥተውታል። ከዚያ መካከል ረብ ማለት ተንከባካቢ ማለት ነው። በኒዕማው እንክብካቤ የሚደረግላቸው ናቸው ባሮች። አላህ ደግሞ ለዚህ ሁሉ ረብ ነው ማለት يغذيهم بنعمه፣ እያንዳንዱ ፍጡር የአላህ ኒዕማ የአላህ ረህመት ውስጥ እየተንቀሳቀሰ ነው ያለው። ስለዚህ አላህ በሩቡብያው እየተንከባከበው ነው። የሱ ሩቡብያ ደግሞ በሆነ ነገር ላይ የሚያጥርና የሚወሰን አይደለም። ዓለሚን ያለው ዓለሚን ማለት ኩሉ ማ ሲዋ አላህ፣ ከአላህ ውጪ ያለ ሁሉ ዓለም ይባላል። የዚያ ሁሉ ባለቤት ደግሞ አላህ ነው። ሙሉ ስልጣን ያለው፣ ሙሉ መብት ያለው፣ የፈለገውን ማድረግ የሚችል አላህ ብቻ ነው። እጅግ በጣም የምታስፈራራ ናት ማለት ነው። ይህ ሁሉ ከሆነማ እኔም እዚያ ውስጥ ነኝ ያለሁት፣ ወዴት መሄድ እችላለሁ? ወደ አንዱ ኸልቅ ብሄድም እሱም ራሱ እንደኔ ፍጡር ነው፣ እንደኔው ባሪያ ነው። ኢዘን لماذا لا ألجأ إلى الله፣ ለምን ወደ አላህ መሸሽ የለብኝም? ففروا إلى الله إني لكم منه نذير مبين። አብዱላህ ብኑ አባስ ሲፈስሩት الحمد لله رب العالمين የሚለውን الحمد لله الذي له الخلق كله السماوات والأرض وما فيهن وما بينهن مما نعلم ومما لا نعلم። ሁሉ ፍጥረት የሱ የሆነ ሰማይ ምድር በውስጡ ያሉ በመካከላቸው ያሉ የምናውቀው የማናውቀው፣ ማን ነው የአላህን ኸልቅ ይሄን ያክል ነው ብሎ የሚያውቀው? የዚያ ሁሉ ባለቤት አላህ ነው። አንዳንዶቹ ዓለሚን ያለው ለሰውና ለጅን ብቻ ነው ያሉ ዑለማዎች አሉ። ለዚህም እንደ ዋቢነት የጠቀሱት ቀውሉላህ ተዓላ ሊየኩነ ሊልዓለሚን ነዚራ قالوا لأن النذير إنما يكون للجن والإنس፣ ለሰውና ለጅን ነው ነዚር የሚላከው አሉ። ነዚሩ ለሰውና ለጅን አስጠንቃቂ የሚላክ ቢሆንም ጌትነቱ ግን በሰውና በጅን ላይ የሚያጥር ሳይሆን የሁሉም ባለቤት ነው አላህ Subhanahu Wa Ta'ala። ዓለም ማለት ሙሽተቅ ምን العلامة ምልክት ማለት ነው። ለምን ፍጥረታት ሁሉ ለአላህ መኖርና ለአላህ ኃያልነት ምልክት ስለሆነ። ወፊ አንፉሲኩም አፈላ ቱብሲሩ፣ ከኛም ጀምሮ በሙሉ ሁሉም ዓለም የአላህ አንድነት አመላካች ነው። ወፊ ኩል ሸይእ ለሁ አየቱን ተድሉ ዐላ አነሁ الواحد الرحمن الرحيم። በስመላ ላይ ማብራሪያውን ጨርሰናል። በስመላ የሱረት አልፋቲሃ አካል አይደለችም የሚለው ነው ራጂሑ። ቁርአን መሆኑ ላ ሸከ ፊ፣ ቁርአን አይደለም ያለ ሰው ይከፍራል። ጁዝእ ምን አልፋቲሃ አይደለችም ግን ጅምሁር ዑለማ የሄዱበት ነው። ስለዚህ አሁን الرحمن الرحيم ድግግሞሽ አይደለም ማለት ነው። አልሐምዱሊላህ ረብል ዓለሚን በሩቡብያ ወስፎታል። ከዛ ቀጥሎ በራህመቱ ራሱን ሲገልጽ ነው። ቁርጡቢ እንዳሉት إنما وصف نفسه بالرحمن الرحيم بعد قوله رب العالمين ليكون من باب قرن الترغيب بالترهيب። ተርጊብና ተርሂብን አንድ ላይ አጣምሮ ለማስኬድ ተፈልጎ ነው አሉ። ተርጊብ ማለት ማግባባት ነው፣ ማስከጀል ነው። ተርሂብ ማለት ማስፈራራት ነው። ረብል ዓለሚን በጣም ነው የሚያስፈራራው በኢማን አይን ለሚመለከተው ሰው። የሁሉ ባለቤት ምንም ነገር ከግዛቱ ያልወጣ ሁሉንም የተቆጣጠረ በጣም ያስፈራራል። ግን እንደዛ ቢባልም ጨካኝ ጨፍጫፊ ሳይሆን አዛኝና ርህሩህ ነው። ተርጊብ ሲያግባባን ደግሞ ብትፈሩትም ራህመቱ ደግሞ ሰፊ መሆኑን እወቁት ብሎ ለማስታወስ ነው እችን ያመጣው። وذلك كقوله تعالى نبئ عبادي أني أنا الغفور الرحيم وأن عذابي هو العذاب الأليم። ለባሮቼ አዛኝና ርህሩህ መሆኔን መሐሪ መሆኔን ንገራቸው፣ ቅጣቴ ደግሞ እጅግ የበረታ መሆኑንም ንገራቸው አለ። መፍራት መከጀል አብረው እንዲጓዙ። لذلك يقول العلماء መፍራትና ራህመቱን መከጀል ልክ እንደ በራሪ ሁለት ክንፍ ነው አሉ። ኸውፍ ባንድ በኩል ረጃ ባንድ በኩል ሲሆን في عالم الإيمان መብረር ትችላለህ። አንዱ ከተቆረጠ ሰንካላ ሆነ፣ በራሪ መሆን አልቻለም ማለት ነው። ኸውፍና ረጃ አብሮ መሄድ እንዳለባቸው ሊያስተምረን ነው አላህ Subhanahu Wa Ta'ala ይሄንን ያለው። የሚያዝነው ወይም የሚቀጣው መቼ ነው ጥያቄ ሊነሳ ይችላል። ማሊክ የውም الدين ለዛ መልስ ነው። ከዛ በፊት ግን መጠቀስ ያለበት ሐዲስ في صحيح مسلم من حديث أبي هريرة أن النبي صلى الله عليه وسلم قال ሙእሚን አላህ ያዘጋጀውን ቅጣት ምን ያህል እንደሆነ ቢያውቅ ኖሮ እንደው አላህ ያዝንልኛል የሚለው ተስፋው ራሱ ይጠፋበት ነበር ከቅጣቱ ክብደት የተነሳ። አላህ ደግሞ የራህመቱ ስፋት ምን ያህል እንደሆነ ቢያውቅ ደግሞ ጭራሽ አዛብ አለ ብሎ የሚፈራም አይኖርም ነበር። ፈራህመቱሁ ዋሲዓ ተሰዑ المؤمنين ቅጣቱም እንደዚህ ደግሞ ከባድ ነው። ማሊክ የውም الدين እኛ ሀገር የሚታወቀው የሐፍስ ቂራአ ላይ እንደዚህ ነው የተቀራው። የወርሽ እና የሌሎች ቁራዎች አቀራር ደግሞ መሊክ የውም الدين ይላል። ማሊክ እና መሊክ ልዩነት አላቸው በትርጉም። ማሊክ ማለት ባለ ንብረት ማለት ነው። ማንም ሰው ባለ ንብረት ሊሆን ይችላል። መሊክ ማለት ግን ንጉስ ማለት ነው። ከዚያ በላይ ነው። فكل ملك مالك وليس كل مالك ملك። ስለዚህ መሊክ የውም الدين ያለው ራጂህ ነው፣ የተሻለ ነው። እዚህ ቦታ ላይ ኢብኑ ጀሪር አጠበሪ ያሰመሩበት ረእይ ነው ተፍሲራቸው ላይ وهو أحد علماء القراءة المبرزين። ለማንኛውም ሁለቱም صحيح ነው፣ በቂራአትም በማዕናም ትክክል ነው። ማሊክ የውም الدين ማለት የፍርዱ ቀን ባለቤት الذي يملك الأمر ሙሉ ስልጣን ያለው የዚያ ዕለት እሱ ብቻ ነው። ሌላው ሁሉም ራቁቱን ባዶ እጁን ነው የሚነሳው ማለት ነው። መሊክ የውም الدين ማለት ደግሞ የቂያማ ቀን ንጉስ ማለት ነው። አላህ ዛሬም ንጉስ ነው። ሊላሂ ሙልኩ السماوات والأرض ነው። የሰማይ የምድር ንጉስነት የሱ ነው። እንደውም ገደብ የሌለው ንጉስ፣ ተቃዋሚ የሌለው ንጉስ፣ ሊፈነቅል የሚነሳሳ የሌለበት لو كان معه آلهة كما يقولون إذا لابتغوا إلى ذي العرش سبيلا ቢኖሩ ወደ አርሹ ባለቤት መንገድ ይፈልጉ ነበር። ገዝተህናል፣ ቀጥቅጠህናል፣ እስቲ ልቀቅ ደግሞ እኛ እንሾምበት ይሉ ነበር። የሉም። ብቻውን ነው ተሰሩፍ እያደረገ ያለው አላህ። ዛሬም እሱ ነው ንጉስ። ግን ማሊክ የውም الدين ብሎ ቅያማን على وجه الخصوص የዛለት ንጉስ ያለው ለምንድነው? እዚህ ዱንያ ላይ የተወሰነ የተገደበ ጊዜያዊና አካባቢያዊ ቢሆንም ንጉሶች አሉ። ንጉስ ነን የሚለው አልጠፉም ማለት ነው። የዛለት ግን ማንም ትንፍሽ የሚል የለም። እንኳን ንጉስ ነኝ የሚለው ዛሊሙ ቀርቶ አንቢያዎቹ ሩሱሎች እንኳን ነፍሲ ነፍሲ የሚሉበት ቀን ነው። ኧረ ራሴ በዳንኩኝ እንኳን ለእናንተ ልጠቅማችሁ ቀርቶ ይላሉ እነ አደም፣ እነ ኑህ፣ እነ ኢብራሂም፣ እነ ሙሳ፣ እነ ዒሳ። لذلك يقول الله عز وجل لمن الملك اليوم የዛሬ ንጉስነት የማን ነው? ራሱ ይጠይቃል። መልስ የሚሰጥም የለ፣ ራሱ መልሱን ደግሞ ይሰጣል። لله الواحد القهار ኃያልና አሸናፊ ለሆነው ለአላህ ነዋ። ንጉስነት የሱ እንጂ ማን ይኖራል? يوم يقوم الروح والملائكة صفا لا يتكلمون ማንም አይናገር የሚተነፍስ የለም إلا من أذن له الرحمن وقال صوابا ረህማን የፈቀደላቸው ካልሆኑ በስተቀር አለ።
ስለዚህ ንጉስነት ዛሬም የሱ ነው። የቂያማ ዕለት ደግሞ ለትውስጥ የተሰጣቸው እንኳን ይነጠቁና ባዶ እጃቸውን ይመጣሉ። ኢና ነህኑ ነሪሱ الأرض ومن عليها وإلينا يرجعون አለ። ወደኛ ይመለሳሉ ስልጣናቸውን ተነጥቀው ንጉስነታቸውን ተቀምተው ይላል። طيب إياك نعبد አንተም ብቻ እንገዛለን። ዒባዳ ማለት ምንድነው? أصل معناه اللغوي التذلل والخضوع መዋረድና መተናነስ መንበርከክ ማለት ነው ዒባዳ ማለት። طريق معبد ይላሉ። የተመቻቸና ብዙ ሰው የሚሄድበት መንገድ ከሆነ ሙዓበድ ይሉታል። ምቹ ነው። ተጠውሁ الأقدام እግሮች ሁሉ የሚረመርሙት ነው። አስቸጋሪ ከሆነ طريق غير معبد ይላሉ አረቦች በቋንቋቸው ማለት ነው። ሸርዓን ዒባዳ ምንድነው ማዕናው? ኢብኑ ከሲር ዐለይሂ ረህመቱላህ እንዲህ ይላሉ። የተሟላ መሐባ የተሟላ መተናነስና መፍራትን ያካተተ ነገር ዒባዳ ይባላል። ኢብኑ ተይሚያ እንዳሉት ደግሞ اسم جامع لكل ما يحبه الله ورسوله አላህና መልእክተኛው የወደዱት ነገር ሁሉ የሚያካትት የሆነ ስም ነው ዒባዳ ማለት። ኩል ማ يحبه الله ورسوله ዒባዳ ውስጥ ይገባል ማለት ነው። ዒባዳን በማብራራት አንድ ሪሳላ ጽፏል ኢብኑ ተይሚያ ረህመቱላሂ ዐለይሂ አልዑቡዲያ የምትባል። ዒባዳ አላህ መኽሉቃቱን ሁሉ የፈጠረለት ዓላማ ነው። ወማ ኸለቅቱ الجن والإنس ኢላ ሊያዕቡዱን ሊገዙኝ ብቻ ነው የፈጠርኳቸው ይላል። ባይሆን ዒባዳ ሲባል ዑለማዎች ለሁለት ከፍለውታል። አንደኛ አልዒባዳቱ المحضة ቁልጭ ያለ ዒባዳ መጀመሪያውኑ ሲደነገግ ሸርዑ ሲወርድ ዒባዳ ሊሆን ብቻ የወረደ። ሌላው ደግሞ አልዒባዳቱ ገይሩ المحضة ይሉታል። ሙሉ ለሙሉ ዒባዳ ያልሆነ ግን በጥሩ ንያ ወደ ዒባዳነት የሚቀየር። ለምሳሌ ዒባዳት መሕዳ የተባለው ውስጥ ዒባዳት القلب አለ፣ በቀልብ የሚደረግ ዒባዳ እሱ ራሱ ለሁለት ይከፈላል። ቀውሉ القلب የቀልብ አባባል كاعتقاد القلب أن الله لا شريك له وأنه لا يستحق العبادة سواه وإيمانه بالله وملائكته وكتبه ورسله واليوم الآخر. ኢማንያት የሚባለውና ጀዝም የሚደረግበት ቆርጠን የምናምንበት ይሄ ቀውል القلب ይሉታል። ሌላው عمل القلب የሚባል አለ፣ የቀልብ ስራ። ያ ምንድነው? ሙእሚን ከራሱ የሚያመነጨው አላህ ያዘዘበት ነገር ነው። كالإخلاص والتقوى والتوكل والخضوع والخشوع والإنابة والتضرع والاستعانة ይህን የመሳሰሉ ነገሮች ናቸው። ሙሉ ለሙሉ አላህን እንደሚያምንበትና እንደሚገዛው የሚገልጽባቸው ነገሮች ማለት ነው። ይሄ ዒባዳት ቀልብያ ውስጥ ይገባል። ሌላው ዒባዳት ቀውልያ አለ፣ በምላስ የሚደረግ ዒባዳ ከዚክሪ ወሰላት ወቂራአት القرآن እስትግፋር ማድረግን ይመስል። እንደገና ዒባዳት በደንያ አለ፣ በአካል የሚደረግ ሶላትን፣ ሐጅን፣ ጾምን፣ ጂሃድን የመሳሰሉ ነገሮች ዒባዳት በደንያ በአካል የሚሰሩ ናቸው። ዒባዳት ማልያ የገንዘብ አለ፣ ለምሳሌ ዘካ፣ ሐጅም እዚህ ውስጥ ይካተታል። እነኚህ ዒባዳት መህዳ ቁልጭ ያሉ ለዒባዳ ብቻ የተደነገጉ ነገሮች ናቸው። ከዚህ ውጪ ደግሞ ገይር መህዳ የሚባል አለ። ሲደነገግ ዒባዳ ተብሎ ሳይሆን የሰዎችን ጥቅም ለማስከበር ተብሎ የተደነገገ ግን በንያ ወደ ዒባዳነት የሚቀየር። ማንኛውም ሙእሚን የሚሰራው ስራ በንያ ዒባዳ ሊሆን ይችላል። ለምሳሌ መብላት ዋጅብ ነው በሸሪዓው። መብላት ትቶ ከሞተ ሰውየው ይጠየቃል። ይሄ ዑለማዎች የሚስማሙበት ነገር ነው። ግን ረሃቡን ለማስወገድ ብሎ ከበላ አጅር የለውም። በልቶ ቁዋ አግኝቶ ዒባዳ ለማድረግ ከነየተበት አጅር አለው። ላኪን ኢዛ ነዋ بأكله القوى لطاعة الله له ما قد نوى የነየተው ይሆንለታል ማለት ነው። መኝታ ለምሳሌ في صحيح البخاري የሙዓዝ ብን ጀበል ሐዲስ አለ። በመሃል ይተኛና እንደገና ተነስቶ ይሰግዳል፣ ደሞ ይተኛል፣ ደሞ ይሰግዳል። የሚተኛው ለሰላት ለመነሳት አስቤ ኃይሌን ለማሰባሰብ ስለሆነ በመኝታውም አጅር እፈልጋለሁኝ ይላል። ኢኒ ለአሕተሲቡ ነውመቲ ከማ አሕተሲቡ ቀውመቲ ይላል። ነውም እንግዲህ ወደ ዒባዳነት ተቀየረ ማለት ነው። ሰውነቱን ለማሳረፍ ከሆነ አጅር የለውም። ግን ትንሽ እስቲ አሁን ልተኛና ቆይቼ ደግሞ ተሐጁድ አደርጋለሁ በሚል ከሆነ አጅር ይኖረዋል። ለምሳሌ ቀን ቀይሉላ የሚባል ነገር አለ። ሌሊት ለመነሳት እንዲታገዝ የተወሰነ ጊዜ አረፍ ቢል ወደ ዒባዳነት ተሐውል ይሆናል። ማንኛውም ስራ ዒባዳ ሊሆን ይችላል። ዒባዳ ሁለት ሸርጥ አለው። ዒባዳ ላይ ማተኮር ፈልጋለሁ። ሁለት ሸርጥ አለው ተቀባይነት ሊኖረው ዘንድ። አንደኛው አልኢኽላስ፣ ለአላህ ብሎ የተሰራ መሆን አለበት።
ትክክለኛውን ስራ ለምሳሌ ዘካ እንበል፣ ለአላህ ሳይሆን ለጉራ፣ ለዝና፣ ለተለያየ ነገር ከሰራው ዒባዳ መሆኑ ቀርቶ እንደውም ወንጀል ይሆናል። فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا. وفي الحديث صحيح النبي صلى الله عليه وسلم قال فيما يرويه عن ربه: أنا أغنى الشركاء عن الشريك، فمن عمل عملا أشرك فيه معي غيري تركته وشركه. እኔ ከጓደኛ ከሚብቃቁት ሁሉ አንደኛው ነኝ፣ ከሁሉም የተብቃቃሁ ነኝ አለ። አንድ ስራ ሰርቶ ያን የሚሰራውን ነገር ከኔ ጋር ሌላ ካሻረከ ከነሸሪካው ጥለዋለሁ አለ። ይሄ አንድ ሸርጥ ነው። ሁለተኛው ሸርጥ ደግሞ ሙታበዓ ነው። በሱናው መሰረት ነብዩ ሰለላሁ ዐለይሂ ወሰለም ባስተማሩት መሰረት የተሰራ ዒባዳ ሲሆን ብቻ ነው ዋጋ የሚኖረው፣ አለዛ ውድቅ ነው። ፉደይል ኢብኑ ዒያድ ረሂመሁላህ ምን አሉ? በራሱ ዝም ብሎ አንድ ነገር ሰርቶ ሲያበቃ አጅር አለው ዒባዳ ነው ቢል ማን ነገረህ? ማን አዘዘህ? ማን ሊከፍልህ ነው? ስምምነት የለህም ከአላህ ጋር። ይሄን የሰራ ይሄን እከፍለዋለሁ ብሎ የተናገረውና በነብዩ አማካኝነት ያስተላለፈው ብቻ ነው ዒባዳ ሊሆን የሚችለው እንጂ ከዛ ውጭ ያለው ቢድዓ ነው፣ እንደውም ያስጠይቀዋል ማለት ነው። ይህ ሁሉ ኢያከ ነዕቡዱ ውስጥ የሚገባ ነው። ሌላው ዒባዳ ማሟላት ያለበት ሶስት ነገር አለ የግድ መጠቀስ ያለበት፦ አልመሐባ፣ አልኸውፍ፣ አልረጃ። በአንደኛ ደረጃ የአላህ መሐባ መኖር ሸርጥ ነው። ግዳጅን ለመወጣት ብቻ አይደለም የምታደርገው፣ የምትወደውን ባለውለታ ጌታህን ለማስደሰት ነው የምታደርገው። ይህንን አላህ በቁርአኑ ገልጾታል። ኩፋሮች ምን አለ? አንዳደን ሚን ዱንላህ ያመልካሉ አለ። ከአላህ ሌላ ያሉ ባላንጣዎችን ዩሒቡነሁም ከሑብላህ፣ ኩፋሮቹ ራሳቸው ጣዖቶቻቸውን አላህን እንደሚወዱት አድርገው ይወዳሉ። አላህ ጋር እኩል አደረጉ። ይህ ሽርክ ነው። ሙእሚኖችስ ወለዚነ አመኑ አሸዱ ሑበን ሊላህ። وفي الصحيحين من حديث أنس بن مالك قال النبي صلى الله عليه وسلم: ثلاث من كن فيه وجد بهن حلاوة الإيمان. ሶስት ነገር ያሟላ ሰው የኢማንን ጣዕም ያገኛል። أن يكون الله ورسوله أحب إليه مما سواهما، وأن يحب المرء لا يحبه إلا لله، وأن يكره أن يعود في الكفر كما يكره أن يقذف في النار. አላህና መልእክተኛውን ከሁሉ አብልጦ መውደድ፣ ሙእሚን ወንድሙን ደግሞ ሲወደው ለአላህ ብሎ መውደድ፣ ወደ ኩፍር መመለስን እሳት ላይ እንደ መወርወር አድርጎ መጥላት፣ እነዚህን ያገኘ ሰው የኢማንን ጣዕም ያገኛል። وفي صحيح مسلم من حديث العباس بن عبد المطلب قال رسول الله صلى الله عليه وسلم: ذاق طعم الإيمان من رضي بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا. የኢማንን ጣዕም ቀመሰ የሚባለው የአላህን ጌትነት የወደደ፣ የነብዩ ሰለላሁ ዐለይሂ ወሰለም መልእክተኝነት የተቀበለ፣ የእስልምና መንገድነት የተቀበለ ነው ብለው ገልጸዋል። ይሄ ነው። ሌላው ኸውፍ ነው፣ መፍራት ያስፈልጋል። አላህን እሳት ፈርቶ የተገዛ ሰው ስህተተኛ ነው ይላሉ بعض المتصوفة، وهذا خطأ። ራህመቱን ከጅሎ የተገዛውም ተሳስቷል። እነሱ ናቸው የተሳሳቱት። ለምን? አላህ ሲገዙኝ ራህመቴን ፈልገው ቅጣቴን ፈርተው መሆን አለበት ብሎ አስተምሯል። ተተጃፋ ጁኑቡሁም عن المضاجع يدعون ربهم خوفا وطمعا፣ በመፍራት በመከጀል ይላል። ሁለቱን አነጻጽሮ አንድ ላይ አያይዞ ማለት ነው። لذلك ከሶስቱ አንዱን ብቻ የያዘ ሰው ከትክክለኛው መስመር የለቀቀ ነው። ومن عبد الله بالحب والخوف والرجاء فهو مؤمن። በመውደድ ብቻ እንወዳለን እያሉ يتغنون بالمحبة ويخالفون الأوامر፣ ስለ መሐባ ሲያዜሙ ትሰማቸዋለህ፣ ግን አምርን አያከብሩም። እውነተኛ ሙሒቦች አይደሉም። እውነተኛ ሙሒብ እየወደደም እየፈራም ራህመቱንም እየከጀለ ሶስቱን ያጣምሮ የሚሄድ ብቻ ነው። በኸውፍ ብቻ ደግሞ የሚገዙ አሉ። ሁልጊዜ አላህን የሚፈሩ ልክ እንደ ጥላት አድርጎ መመልከት ነው። ደግሞ አላህን አላህ ባሪያዎቹን የሚያሳድድ ጌታ አይደለም፣ ለመቅጣት የሚፈልግ አይደለም። ما يفعل الله بعذابكم إن شكرتم وآمنتم፣ እናንተን ቀጥቶ ምን ያገኛል አላህ? እንዲህ ብላችሁ ነው እንጂ በገዛ እጃችሁ ተው ስትባሉ ነው የሚለው። ኸውፍን ብቻ የሚያወሩት ኻሪጂዎች ናቸው። ሁሉን ነገር ከፍርሃት አንጻር ብቻ የሚመለከቱ። ረጃ የሚሉ ደግሞ አሉ። እኛም ውስጥ በብዛት አሉ። እነዚህ እንግዲህ አላህ የአላህ ራህመቱ ሰፊ ነው ይላል። አንድ ነገር ተው ስትለው ኧረ አላህ ይቆጣብሃል ስትለው አላህ እንዳንተ አይቆጣጠርም ይላል። ይቆጥራል አላህ። فمن يعمل مثقال ذرة شرا يره ያለው የብናኝ ክብደት ታክል ሸር የሰራ ሰው ያያታል፣ ጥፋት አለው እያለ ነው። وإن تك مثقال حبة من خردل أتينا بها وكفى بنا حاسبين እናመጣታለን ያለው። ስለዚህ ዒባዳ እነኚህን ሶስት ነገሮች አሟልቶ መገኘት የግድ ነው። إياك نعبد ስንል ይህን ቃል እየገባን ነው ማለት ነው። አንተን ብቻ እንገዛሃለን በፈለግከው አንተ ባዘዝከው መልኩ። قال أهل العلم تقديم المعمول على العامل يفيد الحصر።
إياك نعبد ማለትና نعبدك ማለት ልዩነት አላቸው። نعبدك እንገዛሃለን ነው፣ ሌላ አንገዛም የሚል አልመጣም። إياك نعبد አንተን ብቻ እንገዛለን፣ لا نشرك بك في عبادتك أحدا معك፣ ማንንም አንተ ጋር አጋርተን የምናመልከው የለንም ማለት ነው። وإياك نستعين እገዛሃለሁ ብዬ ቃል ብገባም ለፍጻሜው ያንተ እገዛ ካልተጨመረበት ያንተ እርዳታ ካልተጨመረበት አልችልምና እርዳኝ ለዚሁ ለገባሁት ቃል እንደማለት ነው። በአንተው እንታገዛለን። فلا معين لنا سواك هذا توكل على الله عز وجل. لذلك قال بعض السلف الفاتحة سر القرآن، فاتحة የቁርአን ምስጢር ናት አሉ። وسرها هذه الكلمة إياك نعبد وإياك نستعين. የፋቲሓ ምስጢር ደግሞ እዚች ሱራ እዚች አያ ላይ ነው ያለው። فالأول تبرؤ من الشرك، إياك نعبد ስትል ከሽርክ ነፃ ሆንክ፣ አላህ ብቻ እንደምትገዛ ቃል ስለገባ። وإياك نستعين تبرؤ من الحول والقوة، አቅምና ዘዴ የለኝም ደካማ ነኝ ብለህ انطرحت بين يدي الله عز وجل፣ አላህ ፊት ራስህን ጣል አድርገሃል። በቃ አንተ እርዳኝ፣ አንተ ወገዘኝ። والتفويض إلى الله عز وجل. وهذا المعنى ይሄ معنى በቁርአን ውስጥ ብዙ ቦታ ነው ያለው። فاعبده وتوكل عليه قل هو الرحمن آمنا به وعليه توكلنا إياك نعبد وإياك نستعين. ከዚህ ቀጥሎ ወደ ዱዓ ይገባል። اهدنا الصراط المستقيم ትክክለኛ የሆነውን መንገድ ምራን። ይሄ ምንድነው? መጀመሪያ አመስግነህ የሚገባውን ክብሩን አንስተህ ካወደስክ በኋላ ሐጃህን መለመን። هذا أدب من آداب الدعاء። እንኳን አላህ ረብ العالمين ዘንድ ቀርቶ ሰው እንኳን ዘንድ ጉዳይ ኖሮ ስታመለክት መጀመሪያ ስልጣኑን ጠቅሰህ ከቻልክ አመሰጋግነህ ምን ብለህ ስታበቃ መጨረሻ ላይ በትህትና አመለክታለሁ ትላለህ። يعني قدمت الحمد والثناء وأخرت الدعاء. وهذا هو الموجود في هذه الآية. እዚች አያ ላይ ያለው ይሄ ነው። አልሐምዱሊላህ አመሰገንኩ መጀመሪያ እስከ ዛሬ ላደረክልኝ ውለታ ለሰጠኸኝ ጸጋ ምስጋና ላንተ ይግባ፣ ምስጋናህን አልዘልቀውም። አንተ የሁሉ ባለቤት ነህ። ደግሞ እኔ ቃል የምገባልህ አንተን ብቻ ነው የምገዛው፣ እገዘኝ የምለውም አንተኑ ነው። ስለዚህ اهدنا الصراط المستقيم ወደ ትክክለኛው መንገድ ምራኝ እባክህ ጌታዬ ትለምነዋለህ። አስቀድሞ ሰናእ ማድረግ ራሱ ልመና ነው ያሉ ሁሉ አሉ። ይሄንን የሚደግፍ ሐዲስም አለ። من شغله ذكري عن مسألتي أعطيته أفضل ما أعطي السائلين أو كما في الحديث። አንድ ሰው ካመሰጋገነ ካወደሰ ከዛ በኋላ ሊለው የፈለገው ነገር አለ ማለት ሊለምነው ያሰበው ነገር አለ ብለህ ጠብቅ። አንተ እያመቻቸህ ነው ያለው። አላህ ደግሞ ይሄን ስነ ስርዓት አስተማረን። ሲራጥ ምንድነው? መንገድ ነው። الصراط هو الطريق። ሙስተቂም ያለ ማለት ቀጥተኛ የሆነ ወደምትፈልገው አቅጣጫ አካታ ሳትገባ እሾህ ሳይወጋ ሳትደናቀፍ የሚያደርስ ያንን መንገድ ምራን አለ። ምራን ማለት ምንድነው? ሁለት ትርጉም ነው የሰጡት ዑለማዎች። አንደኛው ሂዳያ የሚያልቅ ነገር አይደለም። አንተ አሁን ሙህተዲ ነህ ሙእሚን ስለሆንክ ማለት ነው። ግን የመጨረሻ ሂዳያ ደረጃ ላይ አልደረስክም፣ እያደግክ መሄድ ይቻላል። والذين اهتدوا زادهم هدى እንደሚለው። ስለዚህ اهدنا الصراط المستقيم زدنا الهداية في صراطك المستقيم፣ ትክክለኛው መንገድህ ላይ ቀና ጉዟችንን ጨምርልን አስተካክልልን ማለት ነው። አንዱ ማዕና ይሄ ነው። ሌላው ደግሞ ثبتنا على الصراط المستقيم ትክክለኛው መንገድ ላይ አጽናን አበርታን፣ መንገድ ለቀን ኻቲማችን እንዳይጠፋ አድርገን ማለት። ይሄን እንድንል አላህ አዘዘ። ቢያንስ ፈርድ ብቻ 17 ረክዓ እንሰግዳለን በ24 ሰዓት አይደል? ፈርድ ብቻ 17 ጊዜ اهدنا الصراط المستقيم እንላለን። እኔ አንዴ የሆኑ መንገድ ይዣለሁ ምን ቸገረኝ እንዳንል ነው። ሱና የሚሰግድ ከሆነ ደግሞ ብዙ ጊዜ እያለ ነው የሚሄደው ማለት ነው። ያለ ምክንያት አላህ ይሄንን አላስተማረንም። ሲራጥ አልሙስተቂም ምንድነው? የተለያየ ዒባራ አገላለጽ ተጠቅመዋል ሰለፎች። ለምሳሌ በሐዲስ في حديث علي بن أبي طالب الذي أخرجه ابن أبي حاتم الصراط المستقيم كتاب الله፣ صراط المستقيم ማለት ቁርአን ነው ብሎ ተናግረዋል። وفي حديث آخر أخرجه الترمذي والإمام أحمد من رواية الحارث الأعور عن علي مرفوعا هو حبل الله المتين وهو الذكر الحكيم وهو الصراط المستقيم. قرآن يا الله استمامان كمدنو ጥበበኛ የሆነው ዚክር እሱ ነው፣ ትክክለኛ መንገድ ማለትም ቁርአን ነው የሚል ሐዲስ አለ። አብዱላህ ኢብኑ አባስ ደግሞ الصراط المستقيم هو الإسلام፣ ተቃራኒነት ያለው ትርጉም አይደለም፣ አንድ ነው። ኪታብ አላህ هو الإسلام፣ ቁርአን እስላምን ነው የሚያስተምረው። ኢስላም ነው ከተባለም ቁርአን ጋር ተያይዞ የሚሄድ ነገር እንጂ የሚነጠል ነገር አይደለም። ስለዚህ ቀጥተኛው መንገድ መራን ማለት ቁርአን ያስተማረውን ነገር ለመተግበር አብቃን ማለት ነው። وفي حديث آخر أخرجه الإمام أحمد في مسنده عن النواس بن سمعان عن رسول الله صلى الله عليه وسلم قال ضرب الله مثلا صراطا مستقيما وعلى جنبتي الصراط سوران فيهما أبواب مفتحة وعلى الأبواب ستور مرخاة وعلى باب الصراط داع يقول أيها الناس ادخلوا الصراط جميعا ولا تعوجوا وداعي يدعو من فوق الصراط فإذا أراد الإنسان أن يفتح شيئا من تلك الأبواب قال ويحك لا تفتحه فإنك إن فتحته تلجه فالصراط الإسلام والسوران حدود الله والأبواب المفتحة محارم الله وذلك الداعي على رأس الصراط كتاب الله والداعي من فوق الصراط واعظ الله في قلب كل مسلم. أخرجه ابن أبي حاتم وابن جرير أيضا. صراط المستقيم ነብዩ صلى الله عليه وسلم አላህ ምሳሌ ሰጥቷቸዋል። ትክክለኛ መንገድ የሆነ መስመር አለ። እዛ መስመር ዳርቻ ላይ ደግሞ ሁለት አጥሮች አሉ፣ በግራና በቀኝ በር በር አላቸው። እነዛ አጥሮች ብዙ በር፣ እያንዳንዱ በር ላይ ጣል የተደረገ ግርዶሽ አለ። በሩ አለ፣ ግን በሩ ተጋርዷል። ከመንገዱ ላይ ቆሞ ኑ መንገዱን ይዛችሁ ሂዱ፣ እንዳትዛቡ፣ መንገድ እንዳትለቁ ብሎ የሚያስጠነቅቃል አሉ። ከመንገዱ በላይ ደግሞ ቆሞ በሩን አትክፈት፣ ይሄን በር እንዳትከፍት ብሎ የሚያስጠነቅቃል። በር ሊከፍት ሲነሳ ሰውየው ከመንገድ ለቆ በሩን ከፍቶ ገባ ሊል ሲፈልግ ወደ አጥሩ ተው ከገባህ አትመለስም ብሎ የሚያስጠነቅቃል አሉ። ምሳሌ ነው ይሄን የሚሰጡት። ትክክለኛ መስመር የተባለው ሲራጡ ኢስላም ነው አሉ። አጥሮች የተባሉት ደግሞ የአላህ ሁዱድ፣ አላህ ያስቀመጣቸው ድንበሮች ናቸው፣ እንዳይደፈሩ ያላቸው تلك حدود الله የሚባሉት። በሮች የተባሉት ደግሞ ሐራም የሆኑ ነገሮች ናቸው። አንዱ በር ዚና፣ አንዱ የኸምር፣ አንዱ የምን፣ አንዱ እንደዚህ ማለት ነው። ከመንገድ ላይ ቆሞ እየተጣራ መንገዱን ይዛችሁ ነው የሚለው ቁርአን ነው አሉ። ከመንገዱ በላይ ቆሞ ደግሞ በሯን እንዳትከፍታት ብሎ የሚያስጠነቅቀው ሙእሚን ቀልብ ውስጥ ያለ ንቃተ ህሊና ዋዒዝ እሱን የሚከለክል ነገር አለ። በዚህ መልኩ ነው ሲራጥን ሲገልጹ የተናገሩት። ስለዚህ ሲራጥ ኢስላም ነው ማለት ነው። اهدنا الصراط المستقيم የትኛውን ኢስላም ነው የምትለው? የነገሌን ዛሬ እንግዲህ ፊረቅም አለ ቡድንም አለ። ድሮም የሁዶች ለብዙ ቡድን ተከፋፍለዋል። ነብዮቻቸው ያመጡላቸው ተውራት ለቀው ጨማምረው ቀጥለው ቀንሰው እንደፈለጉ አድርገዋል። ነሳራዎችም እንደዛው ተከፋፍለዋል። ይሄም ኡማ ውስጥ አለ። የነማንን እስልምና? صراط الذين أنعمت عليهم መለሰ ነው ደግሞ አንተ በጎ የዋልክላቸውን ባሪያዎችህን መንገድ፣ አንተ የወደድካቸውን ምንሁም እነማን ናቸው እነዚህ አላህ ኒዕማውን የለገሳቸው? فسرت في سورة النساء في قوله تعالى ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا. የሰዎች መንገድ ነው። እኔ በጎ ያልክላቸው ኒዕማዬን የለገስኳቸው የምወዳቸው ባሪያዎች እነዚህ ናቸው አለ። አራት ናቸው። ነብዮች፣ ሲዲቆች፣ ጥርጣሬ የሌላቸው አማኞች፣ ከዛም አልፎ ደግሞ ሰማዕታት አሉ في سبيل الله ሹሃዳ የሆኑ ሳሊሖች፣ ደጋግ ባሪያዎች አሉ፣ የአላህንም የባሮችንም ሐቅ ጠብቀው የሚሰሩ። የእነዚህም መንገድ ነው ለምኑኝ ያልኳችሁ ነው እያለ ያለው። غير المغضوب عليهم ከተቆጣህባቸው ሰዎች ሌላ እነማን ናቸው አላህ የተቆጣባቸው? ማንኛውም ከኢስላም ውጪ ያለ አላህ የተቆጣበት መንገድ ለቆ አላህን የሚያስቆጣና የሚያስቀይም ስራ እየሰራ ነው ያለው። ضالين ጠማማዎች፣ ሁሉ من حاد عن الصراط الحق فهو ضال። ትክክለኛው መስመር የለቀቀ ሁሉ ጠማማ ነው። ግን በዋነኝነት ደረጃ መግዱብ የተባሉት የሁዶች ናቸው። በሐዲስም መጥቷል። في حديث عدي بن حاتم الذي أخرجه الإمام أحمد إن المغضوب عليهم اليهود وإن الضالين النصارى። ቁርአንም ይህንን የሚያመለክት ብዙ አያ አለ። የሁዶች ለምንድን ነው መግዱብ የተባሉት የተቆጣባቸው የሆኑት ለምንድን ነው? እያወቁ ስላጠፉ ነው። አውቆ ያጠፋ ያስቆጣል። እነሱ ደግሞ ቁርአን ሐቅ መሆኑን እያወቁ እምቢ ብለዋል። يعرفونه كما يعرفون أبناءهم አለ ነብዩ صلى الله عليه وسلم ሐቅ መሆናቸውን እያወቁ እምቢ ብለዋል። አውቆ ያጠፋ ቁጣ ነው የሚገባው። እንደተቆጣባቸው ደግሞ በቁርአኑ ገልጾልናል። ሱረቱል በቀራ ላይ እንደምናገኘው فباءوا بغضب على غضب ይላል። ቁጣን በቁጣ ላይ የተደራረበ ቁጣ ተከናንበዋል ይላቸዋል። ያወቁ እምቢ ስላሉ። قل أنبئكم بشر من ذلك مثوبة عند الله من لعنه الله وغضب عليه وجعل منهم القردة والخنازير وعبد الطاغوت أولئك شر مكانا وأضل عن سواء السبيل። አላህ የረገማቸው የተቆጣባቸው ጣዖትን ያመለኩ አላህ ዝንጀሮና ከርከሮ ያደረጋቸው እነዛ ናቸው ተንኮለኛ ማለት ብሎ ይገልጻል በሌላ አያ ማለት ነው። ስለዚህ እነሱ ናቸው። ነሳራዎች እሳ ሐቅን ሳያውቁ ያለ መንገዱ ሂደው ጠመዋል። የሐቅን አቅጣጫ አጥተውታል። ضال ተባሉ። قد ضلوا من قبل وأضلوا كثيرا وضلوا عن سواء السبيل። ቀደም ሲል ራሳቸው ጠመዋል፣ በርካታ ሰዎችንም አጥምመዋል። አቅል የማይቀበለው ከተጨባጭነት ውጪ የሆነን ነገር ልክ የአላህ መንገድ እንደሆነ ሁሉ እያስተማሩ ሰውን አሳስተዋል። ضالين እነሱ ናቸው። لكن يقول ابن كثير رحمة الله عليه وكل من اليهود والنصارى ضال مغضوب عليه። ይሁዳም ነሳራም ቁጣም አለባቸው ጠማማዎችም ናቸው። አንዱ ضال አንዱ መግዱብ ብቻ አይደለም፣ ሁሉም አለባቸው። ግን وأخص أوصاف اليهود الغضب وأخص أوصاف النصارى الضلال። የነሳራዎች ለየት ያለ ባህሪያቸው ጠማማነት ነው።
የይሁዳዎች ደግሞ ለየት ያለ ባህሪያቸው ቁጣን መዳፈራቸውና የቁጣ ባለቤት መሆናቸው ነው ይላል። ነዑዙ ቢላሂ ሚን ገضቢሂ ወሚን አልضላል። ይህቺ አያ በተቀራችና በተጠናቀቀች ቁጥር መጨረሻ ላይ አሚን ማለት ሱና ነው። አሚን የሚለው የቁርአን አያ አካል አይደለም፣ ቢዱን ሸክ ቁርአን አይደለም። ግን ፋቲሃ ተቀርቶ ካበቃ በኋላ መባል አለበት። በተለይ ሰላት ላይ ነብዩ ሰለላሁ ዐለይሂ ወሰለም አስተምረዋል። ኢዛ አመነ الإمام فأمنوا فإنه من وافق تأمينه تأمين الملائكة غفر له ما تقدم من ذنبه። ኢማሙ አሚን ያለ ጊዜ ወለዳሊን ብሎ ጨርሶ አሚን ሲል እናንተም አሚን በሉ፣ መላኢካ ከእናንተ ጋር አሚን ይላል። ከመላኢካ አሚንታ ጋር ተስማምቶ ከመጣ ያለፈው ወንጀል ሁሉ ያሰርዛል ብለው የተናገሩለት ነገር ነው። ይሄ ሱና ነው፣ ቁርአን ግን አይደለም ማለት ነው። በአጠቃላይ ይህቺ ሱራ እንግዲህ ሰባት አያዎች ያካተተችና መግቢያችን ላይ እንደገለጽነው ሰብዕ አልመሳኒ ተደጋጋሚዋ ባለ ሰባት አንቀጽ ምዕራፍ ብትሆንም እጅግ በርካታ ነገሮችን ያካተተች መሆኗን ተመልክተናል። የእሷን ማዕና ደግሞ አብራርተን ልንዘልቀው የምንችለውም አይደለም። لكن ذكرنا ما يسر الله وله الحمد والمنة، وهذا آخر تفسير سورة الفاتحة.